አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች፣ ዛሬ ደግሞ በቲማቲም ዙሪያ የሚሰጠውን የህልም ፍቺ ይዤ ቀርቤያለሁ። Like እና subscribe እያደረጋችሁ ተከታተሉኝ ማለት ነው። ወደ ህልሙ እንገባለን። አንዲት ልጅ በህልሟ ውስጥ ብዙ ቲማቲሞችን እንደምትገዛ ካየች ይህ ማለት በዙሪያ ባሉ ሰዎች ሁሉ ትወደዳለች እና ከነሱ የበለጠ ደግሞ አድናቆት ታገኛለች ማለት ነው። እንደ ማንኛውም ሰው ማለት ነው። አንዲት ነጠላ ሴት ልጅ ብዙ ቲማቲሞችን እየበላች እንደሆነ ካየች ይህ የሚያመላክተው እሷን ለማግባት የሚፈልጉ ብዙ ወንዶች እንዳሉ ነው። ራእዩ በህይወቷ ውስጥ ስለሚመጣው ለውጥ አመላካች ነው። እናም የእሷም ህይወት ይለወጣል ማለት ነው። አንዲት ነጠላ ሴት በህልሟ ቲማቲምን ካየች ማለት ነው። ለአንዲት ነጠላ ሴት ብዙ ቲማቲሞችን ስትገዛ ስትመለከት ፈጣሪ የተትረፈረፈ የምስራች ይነግራታል ወይም ብዙ የምስራችን ትሰማለች ማለት ነው። ቲማቲሞችን ስለመቁረጥ በቢላ ማለት ነው። ቲማቲሞችን መቁረጥ ቢላ ይዛ ቲማቲሞችን ለመቁረጥ ስትጠቀም ማየቷ ይህ ህልም በመጪው ቀናት ሊያጋጥማት የሚችሉትን ቀውሶችና ችግሮች ያስጠነቅቃታል። ምክንያቱም ያው ቢላ ይዛ ቲማቲሞችን ልትቆርጥ ስትል በህልሟ ካለመች ማለት ነው እንጂ normal ቲማቲሙን ብቻ ማለሞ አይደለም፣ ቢላ ስለተጨመረበት ማለት ነው። ለባለትዳር ሴት ደግሞ ስለ ቲማቲም እናያለን። ላገባች ሴት ቲማቲምን ማለም እሷንና ልጆቿ የሚደሰቱበትን ጤንነትና ደህንነት ያሳያል። አንድ ሰው ትኩስ ቲማቲሞችን ሲመገብ ካየ ይህ የሚያሳየው ያኔ ሲመገቡ ሰው ያኛው ሰው ሲመገብ ካየች እሷ ካለመች ማለት ነው። ባለትዳሯ ሴት ትኩስ ቲማቲም ሲመገብ ካየች ይህ የሚያሳየው በመጪው ቀናት ውስጥ የምታገኘው ብዙ በረከትና ገንዘብ ነው ማለት ነው። ከባለቤቷ ጋር ቲማቲም እየገዛች እንደሆነ ካየች ህልሙን በሚቀጥለው ህይወታቸው ስለሚያገኙት መልካም ነገርና የተትረፈረፈ መተዳደሪያ መልካም ዜና ነው። ይቅርታ አድርጎልኝ ትንሽ አስሎ ነበረ። እሺ፣ ይቺ ባለትዳር ሴት የበሰለ ቲማቲም ስትገዛ ማለት እየገዛች እንደሆነ ካየች ይህ የሚያሳየው ብዙ ሸክሞችና ኃላፊነቶች እንደሚሰማት ስነ ልቦናዊ መረበሽ የሚያደርጉ ሊሆን ይችላል። ማለት የበሰበሰ ነው እስቲ የበሰበሰ ቲማቲሞችን እየገዛች እንደሆነ ካየች ይህ የሚያሳየው ብዙ ሸክሞችንና ኃላፊነቶችን እንዲሰማት ስነ ልቦናዊ መረበሽ የሚያደርጉ ሲሆን ህልሟም አንዳንድ ውሳኔዎችን ለማድረግ እና ከህይወቷ ጋር በተያያዘ ጉዳዮች ላይ የችኮሏን መጠን ያሳያል ማለት ነው። እንግዲህ አንዲት ባለትዳር ሴት የበሰበሰ ቲማቲም ስትገዛ ካየች ብዙ ኃላፊነቶችና ሸክሞች ጫና እንደበዛባት ይሰማታል። ለዛም ደግሞ ውሳኔ ለማድረግ እየቸኮለች እንደሆነ ነው የሚያሳየው። ያው ተረጋግታ እንድትወስን ነው። ለባለትዳር ሴት ባሏ ቲማቲሙን እንድትበላ ሲያቀርብላት ማየቷ የደስታና የደስታ ምልክት ነው እና በቅርቡ ብዙ መልካም ነገር በመልካም ነገር እንደሚባረኩ ያሳያል። ለባለትዳር ሴት ቲማቲም ባሏ እንድትበላ ሲያቀርብላት ካየች ማለት ነው። ቲማቲሞችን ለመብላት ስትቆርጥ በህልም መመልከቷ ከባለቤቷ ጋር የምትኖረውን የተረጋጋና ሰላም ያለው ህይወት ያሳያል። ይቺ ባለትዳር ሴት ቀይ ቲማቲሞችን እየበላች እንደሆነ ካየች ይህ ለእሷ ጥሩ ምልክት ነው። በትከሻዋ ላይ የሚወድቁትን ሸክሞችና ኃላፊነቶች በሙሉ ማስወገድ እንደምትችል ማለት ይቺ ባለትዳር ሴት ቀይ ቲማቲሞችን እየበላች እንደሆነ ካየች ማለት ነው። ያው ትከሻዋ ላይ ያለውን ሸክሞች በሙሉ ለማስወገድ እንደምትችል ነው። ግን እሳ የበሰበሰና መጥፎ መዓዛ ያለው ቲማቲም እየበላች ህልም ካየች ልታሳካው በፈለገችው ነገር ውስጥ እንደምትወድቅ ወይም ስኬቷ ግብ የምትፈልገው ነገር ግብ ላይ እንዳልደረሰ ነው። ስለ ቲማቲም ደግሞ ለነፍሰ ጡር ሴት ደግሞ ስለ ቲማቲም እናያለን። አንዲት ነፍሰ ጡር ሴት በህልም ውስጥ ያሉትን ቲማቲሞች መመልከቷ በቀላሉ መውለድን ከሚያበስሩ አስደናቂ ትርጓሜዎችና ትርጓሜዎች መካከል አንዱ ነው። ቀይን ቀለም ያለው ቲማቲም ነፍሰ ጡር ሴት መመልከቷ ይሄ የህልም ትርጓሜ ወንድ እንደምትወልድ ያሳያል። ግን ቲማቲሞቹ አረንጓዴ ከሆኑ ደግሞ ሴት እንደምትወልድ ያሳያል ማለት ነው። ይሄ እንደ ህልም ነው እንጂ የሚያውቀው አላህ ነው። እንደ ህልም ግን እንደዛ ነው። አንዲት ነፍሰ ጡር ሴት ጣፋጭ ቲማቲሞችን ስትበላ ባየች ጊዜ እና በጣም ከወደደችው ማለት ነው ህልሙ የሚያዩትን በጣም ያኔ ሰው ሁላ ለማለት የተፈለገው እዚህ ጋር ምንድን ነው የሚያደንቀው ብዙ ሰው የሚያደንቀው አይቶ የሚወደው ቆንጆ ልጅ እንደምትወልድ ብዙ ሰው የሚወደው ወይም ደግሞ የሚያደንቀው ቆንጅዬ ልጅ እንደምትወልድ ነው የሚያሳየው ማለት ነው ለነፍሰ ጡር ሴት።
እንዲሁም ቲማቲሞችን የመመገብ ህልም ቀላልና ለስላሳ ልጅ ማለት ምጧ ለስላሳ ቀላል እንደሚሆንላት ነው። ነፍሰ ጡር ሴት ቲማቲም ስትመገብ ካየች ማለት ነው። ስለ ሊቃውንትና የህግ ሊቃውንቶች የህልምን ትርጓሜ ስለ ቲማቲምና ዱባ ሲገልጹ ቲማቲምን በህልም ማየት የጦርነት፣ የገንዘብና የብዙ መተዳደሪያ ምልክት እንደሆነ ተርጉመውታል። ዱባዎችን በህልም ውስጥ ማየት ግን በተመለከተ በአብዛኛው ህልሞች ትርጓሜዎች ወደ መልካም ነገር አይመራም ማለት ነው። በህልም አላሚ ውስጥ ዱባን ማየት ጭንቀቶችንና መጪ ጭንቀቶችን አመላካች ነው ማለት ነው። ያው እንደዛ ብለው ነው የፈቱት ማለት ነው። እሺ፣ ቲማቲሞችን በህልም መምረጥ ከሚመሰገኑና ከሚመኙት ህልሞች አንዱ ነው። ቲማቲሞችን በህልም የመልቀም ህልም ማየት፣ አንድ ሰው ቲማቲም ሲወስድ ማየት ወይም ሲለቅም ማየት እሱ የተመኘውን ህልምና ግብ ላይ ለመድረስ እንደሚችል ያሳያል ማለት ነው። በባለትዳር ሴት ህልም ውስጥ ቲማቲሞችን መምረጥ ከባለቤቷ ጋር ያለው ህይወቷ ደስተኛና የተረጋጋ ችግር የሌለበት መሆኑን ያመላክታል ማለት ነው። አንዲት ነጠላ ሴት ቲማቲምን ስትመርጥ፣ ማን ነው ባለትዳር ሴት ቲማቲም ስትመርጥ ካየች ማለት ነው። በአጠቃላይ ቲማቲሞችን መቁረጥ ህልም አላሚው ህይወትን በተለይም በቁሳቁስ ጉዳዮች በመምራት ረገድ ትልቅ ችሎታ እንዳለው አመላካች ነው። ቲማቲምን ሲቆረጥ እንዳጠቃላይ ማለት ነው። በመሆኑም አብዛኞቹ ምሁራንና የህግ ሊቃውንት ቲማቲሞችን የሚቆረጥ ህልም ራዕይ ወደ ብዙ ማሳያዎች ተርጉመውታል። ያኔ አብዛኞቹ መልካምነትን ወይም ጥሩነትን ያመራል ብለው ነው የፈቱት ማለት ነው። በህልም ውስጥ ስለ ቲማቲም ጭማቂ ህልም ትርጓሜ የጥሩነት ትርጉሞችን ከሚያሳዩ ህልሞች አንዱ ነው። የቲማቲም ጭማቂ ህልም አላሚው ባለትዳር ሰው በህልም ውስጥ በህይወት ውስጥ ያለውን የመረጋጋት መጠን ያሳያል። ባለትዳር ከሆነ የብዙ ቤተሰቦች ትስስርንም ያሳያል ማለት ነው። የቲማቲም ጭማቂ በታካሚ ህልም መገዛቱ እንግዲህ የቲማቲም ጁስ አንድ የታመመ ሰው ሲገዛ ካየ ህመሙን እንደሚያሸንፍና እንደሚያስወግደው እና ወደ ድሮ ጤንነቱ እንደሚመለስ እንደሚያገግም በአጠቃላይ ያሳያል ማለት ነው። ለታማሚ ሰው የቲማቲም ጁስ ሲገዛ ካየ ማለት ነው። የበሰበሱ ቲማቲሞችን ማለም ደግሞ የበሰበሰ ቲማቲሞችን በህልም ማየት ለባለቤቱ ጥሩ ካልሆኑት ህልሞች አንዱ ነው፣ ለአላሚው ማለት ነው። አንድ ሰው በህልም ከበሰበሰ ቲማቲሞች ጋር ማየት ለተወሰነ ጊዜ የአልጋ ቁራኛ በሚያደርግ በሽታ እንደሚይዘው ማሳያ ነው ማለት ነው። የበሰበሰ ቲማቲሞች ጋር አንድን ሰው ማየት ማለት ነው። እሺ፣ አንድ ያገባ ሰው ደግሞ የበሰበሰ የማይበላ ቲማቲሞችን በህልም ውስጥ ካየ ይህ በትዳር ህይወት ውስጥ ብዙ ግጭቶችና አለመግባባቶችን ያሳያል። ወይም ደግሞ በስራው ላይ ችግሮችን ሊያጋጥሙት ይችላል፣ በሚሰራው ስራ ላይ ማለት ነው። እንግዲህ ተቀጥሮም ሆነ ምንም ሆኖ የሚሰራ ከሆነ ማለት ነው። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። ቀጣይ ደግሞ ሌላ ይዤ እስከምመጣ ድረስ።